የኢትዮጵያ ብሔራዊ መታወቂያ ፕሮግራም የሀገሪቱን ደህንነት ለማስጠበቅ በ2003 ዓመተ ምህረት ከብሔራዊ ደህንነት አገልግሎት፣ ከመረጃ ደህንነት ኤጀንሲና ከሌሎች መንግስታዊ ተቋማት ጋር በቅንጅት ተጀመረ። ፕሮግራሙ በ2010 ዓመተ ምህረት ቅድመ ፕሮጀክት ትግበራውን ከጠቅላይ ሚኒስትር ጽህፈት ቤት፣ ከሰላም ሚኒስቴርና ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በጋራ በመሆን ለሁለተኛ ጊዜ ጀመረ። ከ2013 ዓመተ ምህረት ወዲህ ደግሞ ሙሉ በሙሉ በጠቅላይ ሚኒስትር ጽህፈት ቤት ስር በመሆን ቀድሞ የሀገር ደህንነትን ለማስጠበቅ ከነበረው እቅድ ከፍ በማለት የአሰራር ቅልጥፍናን በማምጣት በምጣኔ ሀብት ላይም ተጨማሪ እድገት ለማስመዝገብ በዓለም ባንክ የገንዘብ ድጋፍ የዲጂታል መታወቂያ ስርዓት ግንባታውን እያካሄደ ነው።
በፊት የነበረው እሳቤ mostly ደህንነት ላይ ማተኮር፣ security፣ የሚያጭበረብር ሰው፣ identity የሚደብቅ ሰው፣ እዚህ አዳማ ሲሄድ አበበ ነኝ፣ አዲስ አበባ ሲመጣ ከበደ ነኝ ብሎ ሁለት ሰነድ ይዞ የሚንቀሳቀስን ሰው እሱን እሱን ለመያዝ ብቻ ነበር በፊት የነበረው እሳቤ። ባለፉት ጥቂት ዓመታት ኢኮኖሚው የበለጠ የዚህ ተጠቃሚ ነው።
ለህዝብ ነው በብዛት እንደውም ጥቅም የሚያስገኘው። ሁሉም ሰው ህይወቱ ይሻሻላል። አገልግሎቱ የተሳለጠ ሲሆን መታወቂያውን ተጠቅሞ ከዚህ በፊት አገልግሎት ማግኘት ያልቻለባቸውን ነገሮች አገልግሎት ማግኘት ሲችል ህይወቱ ይቀየራል። በዛውም directly ለአገሪቱ ኢኮኖሚ እንትን ይላል፣ contribute ያደርጋል። ከዛም አልፎ ደግሞ national unity ያመጣል ማለት ነው። አንድ national ID ሁሉንም አካታች የሆነ፣ ስደተኛም ሁሉንም አይነት ህብረተሰብ አካታች የሆነ national ID ይኖረናል ማለት ነው።
ኢትዮጵያ እንደ አገር የ homegrown አጀንዳ አላት። Homegrown አጀንዳ ማለት የሚሰሩትን ስራዎች በራሱ በ local resource በ local team እንዲሰራ ማለት ነው። So የእኛም እንደ ፕሮግራም እሳቢያችን የሚኖረውን ቴክኖሎጂ፣ የሚኖረውን operational ስራ፣ የሚኖረውን የምዝገባ ስራ በራሳችን በአገራችን በፈሩ የተማረ ማህበረሰብ lead ማድረግ ማለት ነው። ያ ማለት later on ለሚኖረው sustainability አይደለ የፕሮግራም መቀጠል፣ ማስተላለፍ እና ደግሞ የተማረውን ህብረተሰብ ከዩኒቨርሲቲ ወጥቶ ደግሞ ስራ የሚያገኝበትን modality እናዘጋጃለን። የ internship ፕሮግራሞች አሉን በሰፊው። ያ ማለት ግን አመራር ላይ ያለው ሰው experience የሌለው ነው ማለት አይደለም። ብዙዎቻችን በሌላ መንግስት ተቋማት፣ በግል ድርጅቶች እየሰራን ግን አሁን ለሚኖረው የዲጂታል እሳቤ ላይ አስፈላጊውን የሚያደርግ፣ ለአገሩ contribute የሚያደርግ፣ ኃላፊነት የሚሰማው ወጣቶችን ይዘን እየሰራን ያለ ነው።
አሁን ላይ በሶስት ዋና ዋና ክፍሎች ማለትም በቴክኖሎጂ ክፍል፣ በምዝገባ ክፍልና በፕሮግራም ክፍል ተዋቅሮ እየሰራ ነው።
ሩት እባላለሁ። በ communication ክፍል የ digital content specialist ነኝ። በዚህኛው side፣ በዚህኛው ክንፍ የፕሮግራም ስራዎች የሚሰሩበት ናቸው። እነዚህ enrollment supervisor ኦች ናቸው። High level የ enrollment ስራዎችን የሚሰሩት እነዚህ ናቸው። Ground ላይ ያሉትን የመዝጋቢዎችን የሚቆጣጠሩት እነሱ ናቸው ማለት ነው። እዚህም ያሉት እነዛው ማለት ነው። እዚህ ጋር ደግሞ የ social media monitoring team አለ። የተለያዩ grievance ወይም ቅሬታዎችን monitor የሚያደርጉልን እነሱ ናቸው ማለት ነው። ሌላ ከእነሱ ጋር አብሮ የ communication ክፍል አለ። እዚህ ጋር የ visual content specialist፣ የ media management ሁሉም እዚህ ጋር ነው ያለው ማለት ነው። So በዛኛውም ጋር ከ communication አብሮ ነው ያለው። የ event management እና የሚዲያ ስራዎችን የሚሰሩት እነሱ ናቸው ማለት ነው።
በከተማ ላይ ያለ ሰው መታወቂያውን ለማግኘት ለምን ያስፈልገኛል የሚለው የዛ ሰው priority እና ገጠር ላይ ያለ ሰው፣ አንድ ገጠር ላይ ያሉ ሴት አርብቶ አደር መታወቂያውን ቢያገኙ ምን ሊጠቀሙ እንደሚችሉ የነሱ ዋና priority አንድ አይደለም። ስለዚህ ህዝብ ግንኙነት ስትራቴጂያችን በህዝቡ demographic መሰረት customized የሆነ ነው። ገጠር ላይ የምንሰጠው information እና ከተማ ላይ የምንሰጠው information አንድ አይደለም። ምክንያቱም መታወቂያው አገልግሎቱ ከሰው ከሰው ጥቅሙ ስለሚለያይ ማለት ነው።
ተቋሙ ከፋይዳ ዲጂታል መታወቂያ ጋር በተያያዘ የሚነሱ ጥያቄዎችም ሆኑ ቅሬታዎች በተለያዩ ማህበራዊ ሚዲያዎች ምላሽ ይሰጣል።
በዛኛው ክፍል ደግሞ የህግና የህዝብ የ stakeholder engagement team ኦች አሉ። በዚህ ጋርም እንደገና የህግ ክፍል ወይም የህግ ስራዎች የሚሰሩ team ኦች አሉን ማለት ነው።
ወደ አራት የሚሆኑ super agent ኦችን ነው የምናመጣው። እነዚህ አራት super agent ኦች የሀገሪቷን ቆዳ ስፋት በአራት ተካፍለው ወደ ስራ የሚገቡ ነው የሚሆኑት። በስራቸው ብዙ የምዝገባ ባለሙያዎች ይኖሯቸዋል ማለት ነው። እነዛም ምዝገባ ባለሙያዎች እስከ ታችኛው ወረዳ፣ ቀበሌ፣ ጎጥ ድረስ ወርደው ምዝገባውን ያካሂዳሉ ማለት ነው። በዚህ ሂደት ውስጥ ነው እንግዲህ የምንፈልገውን ቁጥር ልናመጣ የምንችለው።
የፋይዳ ዲጂታል መታወቂያ የሚሰራበት የህግ ማዕቀፍ የኢትዮጵያ ዲጂታል መታወቂያ አዋጅ፣ አዋጅ ቁጥር 1284 ይባላል። በ2015 ዓ.ም. መጋቢት ወር ላይ ነው በህዝብ ተወካዮች ምክር ቤት የጸደቀው። ይህ የህግ ማዕቀፍ እንግዲህ የዲጂታል መታወቂያ ምን ምን አስቻይ ሁኔታዎች አሉት፣ ማለትም ይህንን የዲጂታል መታወቂያ ስርዓት የሚተገብረው ተቋም ምን ምን ማድረግ ይችላል፣ ከዛ በተጨማሪ ደግሞ ምን ምን የጥበቃ ድንጋጌዎች አሉት የሚለውን የሚደነግግ ነው ማለት ነው። ስለዚህ ተቋሙ የባዮሜትሪክ መረጃን መሰረት ያደረገ የዲጂታል መታወቂያ ስርዓት ማደራጀት ይችላል። ከሌሎች ተቋማት ጋር ትስስር መፍጠር ይችላል። መታወቂያ መስጠት ይችላል። እንዲሁም የሰዎችን ማንነት የማረጋገጥ አገልግሎት መስጠት ይችላል ማለት ነው። ከዛ በተጨማሪ ደግሞ እየተተገበረ ያለው ዲጂታል መታወቂያ አሻራን መሰረት ያደረገ መታወቂያ ስርዓት እንደመሆኑ መጠን አሻራ ደግሞ ጥንቃቄ የሚፈልግ መረጃ ነው። ስለዚህ ይህንን አሻራ ሲሰበሰብ ምን አይነት የጥንቃቄ መረጃዎች መወሰድ አለባቸው፣ ሲከማች፣ እንዲሁም ደግሞ መታወቂያው ከሌሎች ተቋማት ጋር የማረጋገጥ አገልግሎት ለመስጠት ሲጋራ ምን አይነት ቅድመ ሁኔታዎች ያስፈልጋሉ የሚለውን በሚመለከት የጠባቂ የሆኑ ወይም safeguarding የምንላቸውንም ድንጋጌዎች የሚያስቀምጣል አዋጁ ማለት ነው።
ህንድ የመታወቂያዋን ስትጀምር የ personal data privacy ህግ አልነበራትም። ከዛ experience በመውሰድ ኢትዮጵያ ትንሽ እንደመዘገብን ነው የ data privacy law የወጣውና ከነሱ experience በመውሰድ እሱንም implement ማድረግ ችለናል።
ከመነሻው ጀምሮ ምን ምን አይነት የጥንቃቄ ድንጋጌዎች ሊያስፈልጉ ይገባል በሚል የተለያዩ ፖሊሲ አማራጮች ታይተው ዓለም አቀፍ ልምዶችም ተቀምረው የተቀመጡ ግልጽ ድንጋጌዎች አሉት ማለት ነው። ስለዚህ እነዚህ ጥንቃቄ የሚያደርጉ ድንጋጌዎችን በሚመለከት የመጀመሪያው ግለሰቦች መረጃቸው ሲሰበሰብ ፍቃዳቸውን መሰረት ያደረገ መሆን እንዳለበት አዋጁ ይደነግጋል። ስለዚህ በምዝገባ ሂደትም ግለሰቦች ሲመዘገቡ የፍቃድ መስጫ ቅጽ እንዲሞሉ እናደርጋለን ማለት ነው። ከዛ በተጨማሪ ሰዎችን ለ profiling በተለያየ ምክንያት ሊያጋልጡ የሚችሏቸው መረጃዎች እንዳይሰበሰቡ ሕግ ይደነግጋል። የኢትዮጵያ ዲጂታል መታወቂያ አዋጅ፣ አዋጅ ቁጥር 1284 የግለሰቦች የጤና መረጃ፣ የወንጀል record፣ ብሔር፣ ዘር፣ ሃይማኖት የመሳሰሉት ጥንቃቄ የሚፈልጉ መረጃዎች እንዳይሰበሰቡ ይደነግጋል ማለት ነው። ከዛ በተጨማሪ ሰብስቦ የሚገኝም አካል እንዲቀጣ የወንጀል ድንጋጌዎችን አስቀምጧል። ስለዚህ ይህ ትልቅ ጥበቃን የሚያደርግ ነው ማለት ነው።
እዚህ ጋር ደግሞ የምናየው dashboard ኣችን የ total registration number ኣችንን፣ ምን ያህል ሰው reject እንደተደረገ፣ ምን ያህል ሰው processing ላይ እንዳለ፣ ምን ያህል ID generate እየተደረገ እንዳለ automatically በቀን በቀን እዚህ ጋር display የሚሆንበት ነው ማለት ነው።
የ registration ወይም የ enrollment ተመዝግበው የሚያውቁ ሰዎች እንደሚያውቁት ምዝገባ ጣቢያ ላይ በመሄድ የሚያደርጉት ምዝገባ ነው። በዚህ ምዝገባ ስለነሱ መረጃ ይሰጣሉ። ከዛ ደግሞ የጣት አሻራ፣ የብሌን አሻራና የፊት ገጽታ ፎቶ ይሄንን የሚሰበሰብበት ምዝገባ ስርዓት ከዛ ይጀምራል። እንግዲህ ይሄንን ከሰጡ በኋላ ደግሞ የተሰበሰበው መረጃ ጥራቱን የጠበቀ ነው ወይ የሚለውን የሚያረጋግጡ supervisor ኦች አሉ። ያንን አረጋግጠው ወደ ማዕከላዊ የ data ቋት ይልኩታል ማለት ነው። ማዕከላዊ data ቋት ከመጣ በኋላ ደግሞ ልዩ መሆኑ uniqueness የሚረጋገጥበት ጠቅለል ሲባል deduplication የሚባለውን process ያልፋል። የ12 digit የያዘው የፋይዳ መለያ ቁጥር ይሰጠዋል ማለት ነው። ይሄ የተሰጠው assign የተደረገለት ቁጥር ወደ ተመዝጋቢው መድረስ አለበት። የምዝገባ ሰዓት ላይ የሰጠው የሞባይል ቁጥር ላይ በ SMS ይደርሰዋል ማለት ነው። ስለዚህ ልክ ከምዝገባ አንስቶ እነዚህን process ኦች አልፎ ይሄ ልዩ ቁጥር ሲደርሰው ይሄ ሰው enrolled ሆኗል ወይም ወደ ፋይዳ ስርዓት ተካቷል።
የፋይዳ ቁጥር አንድ ሰው አለው ማለት በፋይዳ መታወቂያ አለው ማለት ነው። ሁለት አይነት ቁጥሮች አሉ። እነዚህ ቁጥሮችን ግን በተለያዩ መልኩ ማግኘት ይቻላል። የመጀመሪያው ይህንን ካርድ በተለያየ ቦታ ማግኘት ይቻላል። በኢትዮ ፖስት፣ ቴሌብር ላይም በኢትዮ ቴሌ በኩል order ተደርጎ መውሰድ ይቻላል ማለት ነው። ሁለተኛ ደግሞ verifiable credential የሚባል አለ። ይሄም ይህንን ወረቀት ይመስላል። ከዚህም በተጨማሪ ደግሞ ፋይዳ እንደ ዲጂታል መታወቂያነቱ digitally ም available ነው። ይህም ማለት በአሁን ሰዓት ላይ ቴሌብር ላይ accessible ነው። ቴሌብር ላይ ባለው የፋይዳ መታወቂያ በምትለው መተግበሪያ በመግባት ማግኘት ይችላሉ። ተመሳሳይ የሆነ የፋይዳ digital copy ን ማግኘት ይቻላል ማለት ነው።
አንዳንድ ጊዜ ሰዎች በማወቅም ባለማወቅም ከአንድ ጊዜ በላይ የሚመዘገቡበት እድል አለ። ይሄ ሲያጋጥም እንግዲህ የኛ ስርዓት በ biometrics ላይ የተመሰረተ ስለሆነ ከአንድ ጊዜ በላይ ሰዎች ቢመዘገቡ በፍጹም የማያልፉት አስተማማኝ ስርዓት ስለሆነ እንደዛ አይነት ይሄ ምዝገባ ከአንድ ጊዜ በላይ የተደረገ ነው የሚለውን ስርዓቱ ሲለይ፣ ስርዓቱ የለየውን ደግሞ እዚህ ጋር ያሉት ባለሙያዎች እያንዳንዱን የ biometrics መረጃ እያንዳንዱን በጥልቀት እየመረመሩ ማሽኑ አንድ አይነት ነው ብሎ ያለው ትክክል ነው ወይስ ትክክል አይደለም የሚለውን የማረጋገጥ ስርዓት የሚሰሩበት ነው። ይሄ በጣም ቁልፍ የሆነ ስራ ነው።
በዚህ side የምትመለከቱት የፋይዳ ቴክኖሎጂ team ዋናው ቴክኖሎጂ development የቴክኖሎጂን በተመለከተ የሚሰራ ክፍል ነው። የመጀመሪያው የ infrastructure እና network team ነው። በፋይዳ ያሉትን infrastructure ስራዎች እና የኔትወርክ ስራዎች አተኩሮ የሚሰራ ክፍል ነው። በመቀጠል የሳይበር ደህንነት ክፍል ነው። እንደሚታወቀው ሳይበር ደህንነት ትልቁ የ digital world ላይ ያለ risk ነው። እሱን ለመከላከል 24/7 የሚሰራ team ነው።
ማንም ሰው National ID ውስጥ የሚገባ ሰው የ cyber security environment ኡን በደንብ understand የሚያደርግ፣ የሳይበር ጥቃቶች ቢመጡ ከየት ነው የመጣው የሳይበር ጥቃቱ፣ የሳይበር ጥቃቱ ምንድን ነው intention ኑ የሚለውን፣ plus ደግሞ ራሳችንን እንዴት ነው ከሳይበር ጥቃት መጠበቅ ያለብን የሚለውን በደንብ understand እንዲያደርግ መጀመሪያና እንደ ዋነኛ እየሰራን ያለ ነው ምንድን ነው የ cyber security culture ኡን ከመፍጠር አንጻር እየሰራ እንገኛለን። ይሄ አንደኛው የሳይበር ጥቃትን መከላከያ መንገድ ነው። ሁለተኛው ደግሞ ምንድን ነው የአሰራር ሂደቶችን ከመፍጠር። የአሰራር ሂደቶችን ስንል ምንድን ነው አሁን እየተጠቀምንባቸው ያለ ነው የ ISO 27001 የሚባል ስታንዳርድ ወደ እሱ ላይ based ሆነን ወይም እሱን endorse አድርገን ወደ 18 ፖሊሲዎችና አራት process ኦችን መሬት ላይ እየተገበርን እንገኛለን።
በመቀጠል የፋይዳ core team ይገኛል እዛ ጋር። እንግዲህ ፋይዳ ከሞሲፕ open source ቴክኖሎጂ customize አድርገን የሰራነው ስራ ነው። ሆኖም ግን በጣም ብዙ ስራዎች በ internal team የምንሰራ ይሆናል። ያንን የሚሰራ የፋይዳ core team እዛ ጋር ይገኛል። በመቀጠል የፋይዳ engineering team ይባላል። ይህንንም internally የምንሰራቸውን የተለያዩ system ኦችና application ኖች development የሚሰራልን የፋይዳ engineering team ነው። እዚህ ከፊት ለፊት የምታገኟቸው የፋይዳ client facing application development team ይባላሉ። ይህ ደግሞ ፋይዳ ለህዝቡ ተደራሽ የሚሆኑበትን የተለያየ application ኖች web ም ሆነ mobile application ኖች develop የሚያደርጉልን team ኦች ናቸው። በዚህ በኩል ከፊት ለፊት የምታዩት dashboard በፋይዳ system ላይ የሚገኙትን የተለያዩ የ cyber security ም ሆነ የ availability system ኡን 24/7 availability የምንቆጣጠርበት dashboard ነው። DevOps የሚባል team አለን። DevOps team የሚሰራው በዋናነት የፋይዳ system በትክክል ተገቢውን አገልግሎት እየሰጠ መሆኑን የ day to day monitoring ስራ ይሰራል። ከዚህም ባሻገር የተለያዩ service ኦችን ተደራሽ ለማድረግ ለምሳሌ የ authentication service፣ registration service በተገቢው መልኩ ተደራሽ ለማድረግ የሚሰራ team ነው።
ስራ ማለት same time ደግሞ beneficiary ዎች ፋይዳ ID ደግሞ መስጠት አይ ነው፣ እሱ አንድ ነገር ነው። Ready ID ላይ ተመስርተን እንዲህ data እንልክላቸዋለን።
ራሱ መሆኑን ነው። አሁን biometrics ወይ ስልኬ እያልን ስለሆነ።
አሁን አንድ concern የነበረው ከ old QR ወደ new QR ስንል verifier app።
እንደ ኮታ ማለት ነው። እዛ ላይ የምንሰራው።
ፋይዳ የተመሰረተው MOSIP የሚባል የ open source software ነው። MOSIP ማለት Modular Open Source Identity Platform ማለት ነው። አጠቃላይ MOSIP ም የተሰራው በሀገር አቀፍ ደረጃ የ digital ID ን ለመተግበር ለሚፈልጉ አገሮች በሙሉ የተሰጠ open source system ነው። Open source system ማለት ግን ነፃ ነው ማለት secure አይደለም ማለት አይደለም። MOSIP ላይ ሁሉም አይነት አሰራር በሶፍትዌር ቋንቋው at rest and in transit የሚባሉ concept ኦች አሉ። ሁሉም data ዎች encrypted የሆኑ data ዎች ናቸው። ይህም ደግሞ encryption data ሌላ ማንም ጋር የለም። የፋይዳ data warehouse ላይ ብቻ ያሉ key ዎች ናቸው። ሌላ ሰው ማንም ሰው ማግኘት የማይችለው ነው። በጣም secure የሆነ system ነው። ይህንንም system ደግሞ እዚህ ላይ አገር ውስጥ ያለው እንግዲህ ኃይል ነው እያንቀሳቀሰው ያለው።
ፋይዳ የአገልግሎቱ ስያሜ ብቻ አይደለም፣ የ platform ኡ ማለት ነው። አሁን platform ኡ የእኛ አይደለም ሲጀመር ኦሪጂኑ ግን ምን አድርገነዋል? ወስደነዋል፣ የራሳችን አድርገነዋል። ሙሉ customization ከቋንቋ ከሀገራችንን በሚመጥን ሁኔታ አሻሽለነው customize አድርገነው የእኛ አድርገነዋል። ይህንን እንግዲህ ትልቁ ጥቅም ለህይወት ዘመን የሚያስኬደውን ጉዞ ነው ያስጀመርነው ማለት ነው።
ተቋሙ በተለያዩ ሀገራት ተግባራዊ የተደረጉ ዘመናዊ ሶፍትዌሮችን ለሀገር ምቹ እንዲሆኑ በማድረግ የደህንነት አቅማቸውን በማሳደግ አገልግሎት ላይ ያውላል። እነዚህ የቴክኖሎጂ ውጤቶችን አገልግሎት ላይ የሚያውለውም በብዛት በወጣት ባለሙያዎቹ ነው።
ከሌላ ሀገር መጥቶ support የሚያደርገን or ደግሞ ሌላ ልዩ ክፍያ ተከፍሎት ስራ የሚሰራ የለም። ሙሉ በሙሉ ሀገር ውስጥ ባለ የሰው ኃይል ነው ማለት ነው የምንሰራው።
አላማው ሰፊ ነው። ይሄ ፕሮጀክት ማለት ሀገራችን ላይ ትልቅ ለውጥ የሚያመጣ ፕሮጀክት ነው። የብዙ ሰው ህይወት የሚቀይር ፕሮጀክት ነው። ስለዚህ የእኛ ቀን ቀን በቀን የምናሳልፈው challenge ወይም አብረ እርስ በርስ የምናሳልፋቸው ተግዳሮቶች ዋናው ውጤቱ ለዛ ስለሆነ commitment አለ ከሁሉም እንትን ላይ። እንደ project office በአጭር ጊዜ ውስጥ በ3 ዓመት ውስጥ ብዙ ነገሮችን accomplish አድርገናል።
እያንዳንዱ ወጣት ደግሞ ማወቅ የሚፈልግ፣ መማር የሚፈልግ ስለሆነ የሚቆጥበው ጊዜ አይኖርም። ስለዚህ ለራስም personally ም develop ለማድረግ ወጣት መሆናችን ጠቅሞናል። በደንብ ተሰተን እንድናገለግል ረድቶናል።
ወጣት leadership ትልቅ ስብሰባ አይፈልግም። የ chat group ኦች አሉን። ብዙ ውሳኔ በጣም በፍጥነት መወሰን እንችላለን። Trust እንደራረጋለን። Trust establish ማድረግ ነው የፋይዳ ዓላማው። ውስጥም leadership ላይ ያሉ ባልደረቦቻችን ላይ በጣም ወንድሜና እህቶቼ ናቸው። እኔ ባልኖር anytime succeed አድርገው መስራት የሚችሉ፣ trust በዛ level ከኔም የተሻለ ስራ እንደሚሰሩ እርግጠኛ የሆንኩባቸው ወጣት leader ኦች እያፈራ ነው project office ኡ ማለት ነው።
ከብሔራዊ መታወቂያ ፕሮግራም የተገኘ መረጃ እንደሚያሳየው በፕሮግራሙና በአጋሮቹ ተቋማት አማካኝነት እስካሁን ከ10 ሚሊዮን በላይ ሰዎች በሕግ ፊት እኩል ተቀባይነት ያላቸው የፋይዳ መታወቂያ ባለቤት የሆኑበትና በቀጣይ 3 ዓመታትም በአጠቃላይ 90 ሚሊዮን ለፋይዳ መታወቂያ ብቁ የሆኑ ሰዎችን ለመመዝገብ ታቅዶ እየተሰራ ነው። እቅዱ እውን ሲሆን ደግሞ የአገልግሎት አሰጣጥ ቅልጥፍናን በማሳደግ የኢትዮጵያ አጠቃላይ የሀገር ውስጥ ገቢ ማለትም GDP በ6.5% ከፍ እንደሚያደርግ ይጠበቃል።